የእግዚአብሔር ሴትና ወንድ ልጆች፣ ከጌታ የሰማሁትን መልእክት ነግራችኋለሁ። በቀን 23 ትናንትና እግዚአብሔር አንድ ነገር ተናገረኝ። እዚህ ለተገኛችሁ ሴትና ወንድ ልጆች፣ በምድር ዙሪያ ላሉ ኢትዮጵያውያን፣ ለኢትዮጵያ ሕዝብ እግዚአብሔር አንድ መልእክት ተናገረኝ። በደንብ አስተውሉና ስሙኝ። እግዚአብሔር ሳይናገረኝ ስለማልናገር እግዚአብሔር አንድ ድምፅ ተናገረኝ። ይሄን መልእክት ለሁለተኛ ጊዜ ስሰማው ነው። እንዲህ የሚል መልእክት እግዚአብሔር ወደ እኔ አመጣ። አንዲት ሴት፣ ነፍሰ ጡር ሴት፣ ምጧ ሲመጣ ቶሎ ወደ ሐኪም ቤት ትሄዳለች። ሲጀምራት፣ ምጥ ሲጀምራት፣ የምጥ ምልክት ስትመለከት ምጥ ጀመረኝ ትላለች፣ ምልክት ስላለው። ወደ ሆስፒታል ይዘዋት ሲሄዱ ዶክተሩ ያያትና ምን ይላታል? ደርሰሻል፣ ደርሰሻል፣ አይዞሽ ይላታል። የሚገርመው ነገር ግን ስትሄድ የነበረው አይነት አይደለም። ምጡ እየጨመረ ነው የሚሄደው፣ እየተፋፋመ ነው የሚሄደው። ዶክተሩ ግን ምን ይላታል? ደርሰሻል የሚል ንግግር ስለሚናገራት ያንን ተስፋ አድርጋ የሚያማትን ህመም እየጮኸች ትቀጥላለች። ጩኸቱ እየበዛ ነው። ከቅድሙ ይልቅ አሁን እየበዛ ነው። ከቅድሙ ይልቅ እየተፋፋመ ነው። ስሙኝ፣ ዝም ብላችሁ አዳምጡኝ። እየጮኸች ነው። ዶክተሩ ግን የሚላት አይዞሽ ደርሰሻል ይላታል። እየደጋገመ ደርሰሻል። ህመሙ ግን እየባሰ ነው የሚሄደው። ጩኸቱ እየባሰ ነው የሚሄደው። አረ ክፈቱና አውጡልኝ፣ ቅደዱና አውጡልኝ፣ አልቻልኩም ትላለች። ጩኸቷ በኃይል ይብሳል። ህመሙ በጣም ይብስባታል። የሚገርመው ነገር ሆዷ ውስጥ ያለውን ልጅ መልኩን አታውቀውም፣ ቀይ ይሁን ጥቁር። ከውጭ ያለ ሰውም የሚጠባበቅ ሰውም ምን አይነት ልጅ እንደምትወልድ መልኩን አያውቁትም። እሷም አታውቀውም። ግን ከጥቂት ሰዓት በኋላ ያንን ልጅ ስትወልድ፣ ያ ልጅ ሲወለድ ደርሰሻል እያላት ዶክተሩ ባት ህመሙ ስቃዩ እየበዛባት ጩኸቱ እየበዛ ልክ ሰዓቱ ሲደርስ ልጁ ከሆዷ ሲወጣ እፎይ እንደምትል፣ እርፍ እንደምትል፣ በዶክተሩ ዙሪያ ያሉ ነርሶችም ያንን ካዩ በኋላ የከሌ ቤተሰብ ብለው እደጅ ይወጡና ውጭ ላይ ሆነው ሁለት ዜና የሚጠብቅ አለ፣ ወይ የምስራች ወይ የሐዘን የሚጠብቅ አለ። የከሌ ቤተሰብ ሲባል ምን ልንሰማ ነው ብለው የሚደነግጡ ቤተሰቦች አሉ። አቤት ይላሉ እየፈሩ። ለምን? እነሱም በደጅ ሆነው ወይ ሐዘን የምስራች ለመስማት ወይ ደግሞ የሞት ሐዘን ለመስማት ደጅ ላይ ቆመው በጭንቅ በምጥ ውስጥ ናቸው ያሉት። ወዲያውኑ ሄደው የከሌ ቤተሰብ ሲባል አቤት ሲሉ በሰላም ተገላግላለች፣ በሰላም ተገላግላለች ሲባል እልል ብለው በግንባራቸው ድፍት ብለው ክብር እንደሚሰጡ እግዚአብሔር እንዲህ አለ። እግዚአብሔር እንዲህ አለ፣ ምድሪቷ ልታርፍ ትንሽ ቀራት አለ። ደርሰሻል፣ ደርሰሻል፣ ኢትዮጵያ ልታርፊ ደርሰሻል። እናንተ ሴትና ወንድ ልጆች ስሙ፣ ደርሰናል። ልንገላገል እፎይ ልንል ደርሰናል። እግዚአብሔር እንዲህ አለ፣ ደርሳችኋል። ጥቂት ቀረ፣ ደርሳችኋል። ያላያችሁት እስከ ዛሬ የማታውቁት ነገር እጃችሁ ሊገባ ደርሳችኋል አለ። ምድሪቷ ልታርፍ ነው፣ ትንሽ ቀረ ልትገላገል። ግን ስሙኝ በደንብ፣ ከትናንትና ከጠዋቱ ይልቅ ህመሙ እየባሰ ነው።
ምጡ እየጨመረ ነው፣ እየተፋፋመ ነው። መፋፋሙ አያስደንግጣችሁ አለ ጌታ። አሜን፣ አሜን፣ አሜን። የመገላገያው መንገድ ነው አለ። የማረፊያው መንገድ ነው አለ። እልል የሚያስብል ነገር ሊያመጣ ነው አለ። መፋፋሙ አያስደንግጣችሁ አለ ጌታ። መፋፋሙ አያስደንግጣችሁ። የማረፍ ዘመን ቅርብ ነው አለ ጌታ። የእረፍት ዘመን ቅርብ ነው። ምድሪቷ ትስማ፣ ኢትዮጵያውያኖች ስሙ። በዓለም ዙሪያ ያላችሁ ኢትዮጵያውያኖች ስሙ። ልናርፍ ነው። ልንገላገል ነው። እፎይ ልንል ነው። ፓስተር ዘኒ ከኪሷ አውጥታ አይደለም የምትናገረው። ከጌታ የሰማሁትን እናገራለሁ። ደርሳችኋል አለ ጌታ። ምን ልትሆኑ? ልትገላገሉ። በደንብ ስሙኝ፣ በደንብ ስሙኝ። በውጭ ያሉ ቤተሰቦቿ ወየሐዘን ወየለቅሶ ዜና ለመስማት በር ላይ ቆመዋል። በር ላይ ቆመዋል። እንዲህ አለ ጌታ፣ ጎረቤት ሀገሮች ሁሉ የኢትዮጵያን ነገር ወይ መፍረስ ወይ ደግሞ መነሳት እየጠበቁ ነው አለ። የኢትዮጵያ ነገር አለቀላት ወይንስ ትነሳለች፣ ወይንስ ትሞታለች፣ ወይንስ ትነሳለች ብለው ጎረቤቶች እየጠበቁ ነው። ግን ቅርብ ጊዜ ምስራቹን ይሰማሉ። ተገላገለች የሚል ምስራቹን ይሰማሉ። አረፈች የሚል የምስራች ይሰማሉ። አረ ደረሰላት የሚል የምስራች ይሰማሉ። ሃሌሉያ! በሰላም ተገላገለች የሚል የምስራች ይሰማሉ። ውድቀቷን የሚጠብቁ እልልታዋን ይሰማሉ አለ ጌታ። ሐዘኗን የሚጠብቁ ምስጋናን ይሰማሉ አለ ጌታ። በደንብ ስሙኝ፣ በደንብ አዳምጡኝ። ይቺ ያማጠች ሴትና የወለደች ሴት የማታውቀውን ልጇን እፍ ብላ ከሆዷ ከወጣላት በኋላ ልጇን ጠቅልለው አምጥተው እንደሚያሳቅፏት ኢትዮጵያ ወዳላየችው ክብር ትገባለች። እልል ወደሚያስብል ክብር ትገባለች። እግዚአብሔር እንዲህ አለ፣ ሩቅ አይደለም ቅርብ ነው። ስለዚህ ስለ ምድሪቷ ተስፋ አትቁረጡ በያለኝ ጌታ። ኢትዮጵያውያኖች ስሙ፣ ስለ ምድሪቷ ተስፋ አትቁረጡ። እግዚአብሔር እንዲህ ይላል፣ ተስፋ አትቁረጡ። ለሰሜኑ እረፍት ይሆናል፣ ለደቡቡ እረፍት ይሆናል፣ ለምስራቁ እረፍት ይሆናል፣ ለምዕራቡ እረፍት ይሆናል። እግዚአብሔር እንዲህ ብሏል፣ እረፍት ይሆናል። ሩቅ አይደለም ቅርብ ነው ይላል። ደርሰሻል እንደሚላት ዶክተሩ ደርሰሻል አለ እግዚአብሔር። ደርሰሻል፣ ደርሳችኋል። ልትገላገሉ ነው፣ ልታርፉ ነው። የማረፍ ዘመን ከፊታችሁ አለ አለ ጌታ። የእልልታ ዘመን ከፊታችሁ አለ። የክብር ዘመን ከፊታችሁ አለ። ስለ ኢትዮጵያ ተስፋ የምትቆርጡ ስሙ። እግዚአብሔር እንዲህ አለ፣ የእረፍት ዘመን ከፊታችሁ አለ። የማረፍ ዘመን ከፊታችሁ አለ። ስሙኝማ፣ ይች ሴት ከወለደች በኋላ እቤት ስትገባ ወደ ስራ አትገባም። ምን ትሆናለች? ተኝታ ትታረሳለች። ጎረቤቶቿ መጥተው ቁርስ በላሽ ይሏታል። ምን ያስፈልግሻል ይሏታል። ቅቤ አምጥተው አናቷ ላይ ያረጋሉ። አጥሚት ሰርተው ያመጣሉ። አየየየየይ፣ ተኝታ የምትታረስበት ጊዜ የእረፍት ጊዜዋ ነው። እንዲህ ይሆናል አለኝ ጌታ። ምን ይዘንልሽ እንምጣ የሚባልበት ዘመን ሩቅ አይደለም አለ። አረታ ያላችሁ ይሄን እግዚአብሔር አፍ ተናግሯል። የእግዚአብሔር አንደበት ይሄንን ተናግሯል። ሃሌሉያ! ተኝታ ተኝታ አንዴ አጥሚቱ፣ አንዴ ገንፎ፣ አንዴ ቅቅሉ እንደሚፈራረቅላት፣ ያ ብቻ አይደለም፣ የሚመጣ ሊጠይቃት የሚመጣ ባዶ እጁን እንደማይመጣ የምድሪቷ ጉብኝት እንደዚህ ይሆናል አለ።
የምድሪቷ ጉብኝት እንደዚህ ይሆናል። ከብዙ ዓለማት ኢትዮጵያን ለማየት ሰዎች ወደዚህ ይጎርፋሉ፣ ወደዚህ ይመጣሉ አለ ጌታ። ለምን ሲባል የማረፏ ዜና ስለሚነገር፣ የእረፍት ዘመኗ ስለሚነገር ብዙዎች ለመጎብኘት ወደ ኢትዮጵያ ይመጣሉ አለ። ኢትዮጵያን ለማየት፣ ኢትዮጵያን ለመርገጥ ወደ ኢትዮጵያ ይመጣሉ አለ ጌታ። ሲመጡ ባዶ እጃቸውን አይመጡም፣ ይዘው ይመጣሉ። ብልጽግና ይሆናል፣ እረፍት ይሆናል፣ እልልታ ይሆናል፣ ምስጋና ይሆናል፣ የእረፍት ዘመን ይሆናል። አያያያያያ የገባው ብቻ ለጌታ እልልታ፣ ጭብጨባ። ስሙኝማ፣ እዚህም ያላችሁ በቴሌቪዥንም የምትከታተሉ ኢትዮጵያውያን በሙሉ ስሙ። ምጡ ተፋፍሟል። ጩኸት አለ፣ በዚህ ጩኸት አለ፣ ጩኸት አለ። አረ ቀዳችሁ አውጡልኝ፣ አሳርፉኝ የሚል ጩኸት አለ። ጩኸቱ ለመገላገል ነው አለ ጌታ፣ ለማረፍ ነው። ስለዚህ አትደንግጡ አለ ጌታ። ጩኸት ሲበዛ አትደንግጡ። በሰሜን ጩኸት ሲበዛ፣ በደቡብ ጩኸት ሲበዛ፣ በምስራቅ ጩኸት ሲበዛ፣ በምዕራብ ጩኸት ሲበዛ አትደንግጡ። ለማረፍ ነው፣ ለመገላገል ነው፣ ልትገላገሉ ነው፣ ልትገላገሉ ነው አለ ጌታ። መልእክቱ እዚህም ላላችሁ ሴትና ወንድ ልጆች፣ በጭንቅ ውስጥ ያላችሁ፣ በፈተና ውስጥ የምታልፉ እግዚአብሔር ሊገላግላችሁ መጥቷል። የእረፍት ዘመናችሁ ደጅ ላይ ነው። አሜን ወሰድኩ የሚል ይሁንለት። አሜን የሚል ይሁንለት። ሴትየዋ እየጮኸች አንድ ወር አትቆይም። እየጮኸች ኧረ ገላግሉኝ እያለች አንድ ወር አትቆይም። ከሰዓታት በኋላ እንደምትገላገል በቅርብ ጊዜ ውስጥ የኢትዮጵያን እረፍት ትሰማላችሁ። አሜን ትሰማላችሁ። ከፍታዋ ይታወጃል። መነሳቷ ይታወጃል። አሜን የሚል ይሁን።